የትዳር ህይወት ከልጆች በኋላና ከልጆች በፊት እንዴት ነው?
አንተ እኮ እንደዚህ በጣም የምትወደኝ ትላለች እሷ። በጣም የምትወደኝ ገና ስላልተጋባን ነው። ተጋብተን ቢሆን ኖሮ ግን ፍቅርህ የሚቀንስ ይመስለኛል ትል ነበር።
እንኳን ሁለት ከተለያየ አስተዳደግ፣ ከተለያየ አኗኗር፣ ከተለያየ አስተሳሰብ የወጡ ሁለት ሰዎች አንድ ቤት ኖሮ ቀርቶ እግርና እግር እንኳን ይጋጫል እና
እነሱ ከተኙ በኋላ ጊዜ አላቸው። እነሱ ባይተኙ ሁሉ አላቸው ጊዜ፣ ቦታ አላቸው።
ትዳር ውስጥ ግጭት እንዳለ እናምናለን።
እሷ እኔን የምታከብረኝን ያክል ነው ሰዎች እኔን የሚያከብሩት። ይሄ የጓዳ ህይወታችን ነው አደባባይ የሚወጣው።
በዝርዝር ቤተክርስቲያንም ማስተማር አለባት።
ጤንነታችሁ ሊሞት ስለሆነ ከዚህ ቀደም ያደረጋችሁትን ተናዘዙ ይላለሁ እና
እንደ ሌሎቹ ደባብሰው ነው ወይንስ በግልጽ ነው?
ከጋብቻ ጋር ቀጥተኛ ግንኙነት ያላቸው የአካል ክፍሎቻችሁ ጤናማ ናቸው ወይ ብዬ እጠይቃለሁ።
6 ወር አንዴም ሊሆን ይችላል ትምህርት መስጠት። እነዚህ ትምህርቶች የሆነ የፈረሰን ቤት ይጠግናል ብዬ ስለማምን ማለት ነው። እና ያ የቤተ ክርስቲያን ድርሻ አይደለም ብለህ ታምናለህ?
ሁለት ሰዎች ናቸው የሚጋቡት። ሁለት ትላልቅ ወንዞች እንደሚገጥሙ አስቢ። ጩኸቱ ከባድ ነው፣ የመጀመሪያ ሲሆን ማለት ነው። ግን ትንሽ ቆየት ብሎ ደግሞ ራቅ ብለሽ ከሚገናኙበት መስመር ወረድ ብለሽ ብታይ አብረው አንድ ላይ ይፈሳሉ።
ይህ ሳማራ ሾው ነው። ስለ ጓደኝነት፣ ስለ እጮኝነት፣ ስለ ትዳር፣ ስለ ልጆች አስተዳደግ፣ ስለ ቤተሰብ እንዲሁም ስለ ሀገር የምንወያይበት መንፈሳዊ የሆነ የውይይት ፕሮግራም ነው። በሳማራ ሾው እናንተን ያስተምራሉ፣ ያነጻሉ የምንላቸውን እንግዶች እየጋበዝን አብረን እንቆያለን። ይህንን ፕሮግራም በሰሊሆም ድምፅ የ YouTube channel ያገኙታል። Like እና subscribe በማድረግ ቤተሰብ ይሁኑ። ሰሊሆም ድምፅ።